አለች። እሺ በስ ምን አለች? በ በ እሺ ፀጉር የታል? ያ እሺ ጆሮ የታል? ጆሮ የታል? ጎበዝ። አይን የታል? አይን። ኦ አፍንጫ የታል? አፍንጫ አፍንጫ ከየታል? ጎበዝ። ምላስ የታል? አዲ ኩኩ ምን አለች? ኩኩ አለች። የኔ ፍቅር daddy የታል? የታል? እሺ ቻው በላቸው። በቃ ሟ በላቸው። የኔ ማር አደገልኝ። የኔ ፍቅር ሟ አድርገኝ። እኔን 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 ሟ አድርገኝ። ላሚቷ ምን አለች? እምቡ አለች። ማን እንደዛ አለ? ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እና ያለውኝ እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ከዚህም በፊት ያው በጥሩ ሁኔታ እየሰራሁበትና እየደከምኩበት ስለነበረው ቤት ምን ላይ ደረሽ ስለምትሉኝ በጣም ብዙዎቻችሁ ስለሱ የደረስኩበትን መረጃ ነግራችኋለሁ ማለት ነው። እግዚአብሔር ይመስገን ስለሁሉም ነገር። ያው ብደክምም ብጦልግም ብጦቅርም ያው ባገሬ ሆኜ የቻልኩትን እየሰራው ነው። የትኛውንም ስራ ሳልመርጥ እሰራለሁ። አሁን ላይ እንግዲህ ቤቴ already አልቋል ማለት ይቻላል። እግዚአብሔር ይመስገን በቃ ሙሉ በሙሉ አልቋል። መስታወት ነው የቀረኝ፣ እሱንም አስገምቻለሁ። እሱን ማስገባት ብቻ ነው እና ጂፕሰን ያው ኮርኒሱም እሱን እሱን ጨርሻለሁ ማለት ነው። ለማንኛውም በአሁን ጊዜ ላይ ቤት መስራት እጅግ በጣም ከባድ ነገር ነው። አንዳንድ ነገሮችን ገዝቶ ከማስቀመጥ እንደ እህል ወይ ደግሞ ቁስ የሆነ ነገር ገዝቶ ከማስቀመጥ መሬት ያላችሁ ልጆች፣ ጥሩ ቤተሰብ ያላችሁ፣ ጥሩ ስላችሁ የእናንተን ላብ የእናንተን ድካም እንደ ራሳቸው የሚያዩ በጣም ጥቂቶች አይጠፉም ከብዙዎች ማለት ነው። ማሰራት አለባችሁ። ምክንያቱም ከአመት አመት እየጨመረ ይሄዳል ብዬ ሁሌም እመክራችኋለሁ። ምክንያቱም አይቀንስም፣ ቢጨምር ነው እንጂ አይቀንስም፣ አይረክስም ቤት ማለት ነው። እኛ ያኔ የገዛንበት ዋጋና ዛሬ ላይ የት እንደደረሰና በምን አይነት ሁኔታ እንዳለ እንግዲህ ትሰማላችሁ ብዙዎቻችሁ ማለት ነው። አሁን በሰፊው ወደ ስራዬ ስለተመለስኩኝ እንግዲህ እግዚአብሔር ከረዳኝ የሁላችሁንም voice እና ጥያቄ እያየው እመልስላችኋለሁ ማለት ነው። እስካሁን ያልመለስኩላችሁ እንግዲህ ስልክ ስላልነበረኝ ነው፣ ስለ እውነቱ ለመናገር ማለት ነው። እና ዛሬ እንግዲህ ቤቱን አሳያችኋለሁ ምን ላይ ደረስኩኝ የምለውን ማለት ነው። አሁን እኛ ጋር በጣም ቀዝቃዛ አይደለም ማለት እንደ አዲስ አበባ ብዙም እየዘነበ አይደለም። እህል ራሱ እየተበላሸ ነው። በቆሎ አሁን አጉል ሰዓት ያው ደርሶም አልደረሰም በደንብ እኛ አካባቢ ላይ ግን ፀሐይ ስላለ እህሎች እየተበላሸ ነው። ብርድ የለም፣ ደስ የሚል አየር ላይ ነን ያለ ነው ማለት ነው። ስለዚህ ወጣ ብዬ ቀርጬ አሳያችኋለሁ ማለት ነው። እና ሌላው ነገር እንግዲህ ስለ ልጆቹ ጥፋተኛ ነኝ ለምን አልሽ ምሉኝ ልጆች አላችሁና ጥፋተኛ ነኝ ያልኩበት ትልቁ ትልቁ ጥፋቴ የማላውቀውን ሰው ማመኔን ነው ጥፋተኛ ነኝ ያልኩት እንጂ እኔ ምንም የበላሁት ያየሁት ነገር የለም። ጎረቤቶቼ ናቸው። ነገ የነሱ የሆነ ነገር ይደርሰኛል በምለው እንጂ የተባበርኳቸው እኔ ደላላ ሆኜ ወይ ደግሞ ልደልል ፈልጌ አይደለም። Guys ይሄን እንድትረዱ ፈልጋለሁ። እንግዲህ ጠባ እንዳይቀየር ወይ ደግሞ እንዳላረገው እስኪ አሁን ቪዲዮን አሳያችኋለሁ የቤቱን ማለት ነው ምን ላይ እንደደረሰ። የቀረው ደግሞ እንግዲህ መስታወትና ቀለም ነው። ያ አብረን እናያለን። አብራችሁኝ ሁኑ። Like ማድረጋችሁን አትርሱ። Share ም አድርጉልኝ። ያደረጋችሁልኝ ልጆች ትላንት ጓደኞቼ እጅግ በጣም አድርጌ አመሰግናለሁ፣ ከልብ ከልብ ማለት ነው። አሁንም ደግሞ አበረታቱኝ። እስኪ አብረን እኒ አንድ ነገር አለና እነዚህ ዛፎች ይሄን በደንብ ይዩት። ይሄኛው ዛፍ እና እችኛዋና እችኛዋ ዛፍ አንድ ቀን ነው የተተከሉት፣ ግን እድገታቸውን እዩዋቸው። እችኛው ከሁሉም በጣም ታንሳለች፣ በጣምም ደግሞ ትንሽ ነች። ያኛው በዛ በኩል ያለው እንግዲህ ይሄኛው እዩት፣ ይሄ ቢያንስ ይሻላል። ይሄኛው ደግሞ በጣም ትልቅ ነው እና አንዳንዴ ህይወታችንም እንዲህ ነው። የሆነ ነገር እኩል ጀምረን፣ ከሰዎች እኩል ጀምረን እኩል ባይሳካልን የሆነ ቀን ግን መሳካቱ አይቀርም እና እቺ የጠፋች የጦለገች መልሳ አቆጠቆጠች እና ያው ቦታም ባይመቻት አላነሳትም ብዬ ተውኩ ማለት ነው። ምክንያቱም አንዳንዴ 6 አመት አረብ ሀገር ቆየው፣ 7 አመት አረብ ሀገር ቆየው፣ ከኤኬሊት እኩል ነበረ ከሀገር የወጣሁት ምናምን ብለን ውስጣችን እናጨናንቃለን። የሆነ ቀን ግን የሆነ ቀን ስኬት አይቀርም፣ የሆነ ቀን ይሳካልናል። ተስፋ አትቁረጡ ለማለት ፈልጌ ነው ባጭሩና። እዩት፣ ይሄኛው እንግዲህ ምን እንደሚያክል እዩት። በአንድ ቀን ነው እነዚህን የተተከሉት እና በዚሁ አጋጣሚ ሁሌም ሳያቸው በቃ ተስፋ አደርጋለሁ እና በአንዳንድ ነገር ነገሮች ሲከብዱኝ፣ ለማንኛውም ይሄኛው ያው ሲገባ ወደ ውስጥ እኔ ከገባው ድምጽ በጣም ስለሚያስተጋባ ከውጭ ሆኜ ላሳያችሁ። ይሄኛውን ሸራ አርጌበት ነበረ፣ ምክንያቱም አንዳንድ እቃ አስቀምጥበታለሁ ብዬ ስላሰብኩ ነው። እና እቃ ምናምን አስቀምጥበታለሁ ብዬ ነው። ያው ኮርኒሱና ግድግዳው ያው ተመሳሳይ ስለሆነ እንግዲህ ምንም ነገር እንትን አይላችሁ ማለት ነው። ማብራት ሙሉ በሙሉ ተዘርግቷል። ማብራትም አለው፣ ግን ያው አምፖል አላስገባውበትም እንጂ ማለት ነው። እችኛዋን ክፍል እቃ ለማስቀመጥ ስላሰብኩ ነው። ይሄኛው ያው መስታወት ስለታዘዘ መስታወት እየተጠበቀ ነው። ያው ከውጭ ሆኜ እንደዚህ ላሳያችሁ። እነዚህ ሁለቱ ክፍሎች ዲዛይናቸው አንድ አይነት ነው። ይሄን ይመስላል። በእንደዚህ አይነት መልኩ አልቋል ማለት ነው። እና እንዴት ሆነሽ ጂፕሰን ውድ ነው በጣም ገና ይቀርሻል ምናምን ስትሉኝ ለነበራችሁ ያው ይሄን ይመስላል። እና ይሄኛውም ሶስተኛው ይሄ ነው። እዚህ ውስጥ እንግዲህ አንድ የተወሰነ እቃ ማስቀምጫለሁ። እና guys ያው እችኛዋ ክፍል ከሶስቱም ለየት ትላለች ኮርኒሷን፣ ምክንያቱም ትንሽ ሰፋ ስለምትል ማለት ነው። ያው ኮርኒሷን በእንደዚህ አይነት መልኩ እንትን ብያለው። አሁን ደግሞ ቀለምና መስታወት አርጌ ያለውን ነገር አሳያችኋለሁ ማለት ነው። ያው እንዳልኳችሁ ማብራትም ጨርሻለሁ። አሁን ከውጭ ከቀለም በስተቀር ውጭ ላይ ሌላ ምንም የማረገው ነገር የለም። ምክንያቱም ያው አቅሜን ሙሉ በሙሉ ጨርሻለሁ ማለት ነው እዚህ ላይ ማለት ነው። እና ውድ ጓደኞቼ ሌላ ጥያቄ ካላችሁ እቀበላለሁ። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁ like፣ share ማድረጋችሁን አትርሱ። ለሌሎችም አጋሩ እና በተረፈ ሰላም ቆዩልኝ። በያላችሁበት ሰላም ሰንብቱ። እንወዳችኋለን። መልካም ጊዜ። Bye bye።